በብዙ መንገድ ፈራርሳ፣ በብዙ መንገድ ከአካላዊ መፍረስ በላይ ይሄ መንፈሳዊ አቋሟ በጣም ተንገዳግዶ ብርሃኗን ማብራት ያቃታት ዘመን ላይ ያንን የፈረሰውን ነገር ሁሉ ለመስራት፣ የፈረሰውን ነገር ሁሉ ለማስተካከል እግዚአብሔር የመረጠው ብላቴና ነው እንደምታውቁት by the way። እና እሱ ምን አለ? አሁን እግዚአብሔር ሆይ፣ በኢየሩሳሌም፣ በአጠቃላይ በእስራኤል ላይ ለሚታየው መፈራረስ ተጠያቂዎቹ እኛ ነን እንጂ አንተ አይደለህም ይለዋል። ይህንን በጣም ማወቅ ያስፈልጋል። ከራሳችን ከግለሰብ ውስጥ ካለ አንዳንድ ረብሻ፣ አለመግባባት፣ ችግር፣ ቤተክርስቲያን ላይ ካለ፣ ዓለም ላይ ካለ ትርምስ ጀርባ ምናልባት አጋንንትና ሰዎች ናቸው ያሉት፣ እግዚአብሔር አይደለም እዚህ ውስጥ ያለው። እሱን መስማት ስለማንፈልግ፣ ብዙ ጊዜ በራሳችን ማስተዋል ስለምንደገፍ፣ በራሳችን እውቀት ስለምንደገፍ ብዙ ነገሮች fail ያደርጋሉ። እና ኢየሩሳሌም ፈርሳለች፣ ጌታ ሆይ look፣ ግን ለዚህ መፍረስ ተጠያቂው አንተ አይደለህምና አመሰግንሃለሁ ብሎ ይጀምራል። እንደዚህ በማስተዋል የሆነ ጸሎት በጣም አስፈላጊ ነው። By the way፣ ምድር ላይ ላለው ትርምስ ተጠያቂዎቹ የሰው ልጆች ናቸው። እንደ እግዚአብሔር ሐሳብ ስለማንናገር፣ እንደ እግዚአብሔር ሐሳብ ስለማንጽፍ፣ እንደ እግዚአብሔር ሐሳብ ስለማንወስን፣ life style ኣችን መለኮት ከሚፈልገው ሐሳብ ውጪ ስለሆነ result ኡም ደግሞ እንደዛ ነው። Result ኡ እንደዛ ነው by the way። እና guys፣ yeah፣ ከመቼውም ጊዜ በላይ፣ ከመቼውም ጊዜ በላይ እንደ እግዚአብሔር ሐሳብ መኖር፣ እንደ እግዚአብሔር ፍቃድ መኖር በጣም የሚያስፈልግ ይመስለኛል። እና ያንን ብሎ ጀመረ ነህምያ። እግዚአብሔር ደግሞ ለመርዳት ደግሞ እሱ ዝግጁ ነበር እና within 52 weeks እንደዚህ ይላል እና ያ ተመልሶ ሊጠገን የማይታሰበውን ኢየሩሳሌምን ገነቧት ይላል። Make sure እናንተ alignment ኣችሁ ከእግዚአብሔር ጋር ይስተካከል እንጂ በጣም ሩቅ የመሰለ ነገር፣ ጊዜ ይፈጃል ብለን የምናስበው ነገር ሁሉ በቅርብ ይስተካከላል ወይም ደግሞ ቶሎ ይስተካከላል። Yeah፣ እንደ ሀገር፣ I mean፣ ኢትዮጵያዊ አይደለሁኝ፣ የሀገሬ ነገር ግድ ይለኛል። የኢትዮጵያ ነገር ሊስተካከል የማይመስል ነገር ሊመስል ይችላል። Alignment ኣችን ከእግዚአብሔር ጋር የሚሆን ከሆነ፣ የምናስተካክለው ከሆነ ግን ሩቅ አይደለም። ሰላሟን ለመመለስ፣ አንድነቷን ለማምጣት፣ ፈሪሃ እግዚአብሔርን ወደዛ ምድር ለማምጣት ብዙ ሩቅ ነው ብዬ አላስብም። እኛ ብቻ alignment ኣችንን እናስተካክለው። So ነህምያ በጣም አስቸጋሪ የሚመስለውን ነገር ሁሉ በቅርብ ጊዜ ላይ ፈጸመው ይላልና የፈረሰውን ነገር ሁሉ የምትጠግኑበት ዘመን ያደርግላችሁ። አሜን። ያው የፈራረሱትን ነገሮች ሁሉ የምትገጥሙበት፣ የምትሰሩበት ጊዜ ያደርግላችሁ። እግዚአብሔር ከአንዳንድ ያልተገባ መባከኖች ገላግሏችሁ። ያልተገባ፣ በጣም የተባረከ ባርኮት ነው እየባረኳችሁ ያለሁት። ካልተገባ መባከን ዞር አድርጓችሁ ለተፈጠራችሁበት ዓላማ እንድትውሉ ያድርጋችሁ። You have no idea እናንተ ውስጥ ያለ potential፣ የእግዚአብሔር መንፈስ ያደረበት ሰው ላይ ያለ potential ማመን ነው የሚያቅታችሁ። ስንባክን ግን፣ በብዙ መንገዶች ስንያዝ ግን ያ እግዚአብሔር በእኛ ለዘመናት invest ያደረገው ነገር ማውጣት፣ መስጠት፣ ማቀበል አንችልም፣ አንችልም። ስለዚህ ማርያምም መልካምን እድል መርጣለች እንደሚል ወደሱ በደንብ በቃ እንደገና መመለስ ይሆንልን። ይህንን ልድገምና ወደ ዛሬው ሀሳብ እሄዳለሁ። ስላልተረዳን እንጂ፣ በብዙ መንገድ ስለምንባክን እንጂ ውስጣችን መለኮት invest ያደረገው፣ ውስጥ ያስቀመጠው ነገር ምድርን ካለችበት ጭንቅ የሚገላግል ነው። By the way, demons አንደኛው ስትራቴጂው እኛ እንዳናርፍ ማድረግ ነው። ሀሳባችን እንዲበተን ማድረግ ነው። Busy ማድረግ ነው። ይህንን በጣም እንድታውቁ ያስፈልጋል። እኔ personally በጣም በስራ የማምን ሰው ነኝ። በጣም ነው የምወደው። Balance ግን መፍጠር ያስፈልጋል። Please, let's make it balance። Busy ከሆናችሁ በብዙ አቅጣጫ የእግዚአብሔር የሆነውን ነገር ማስተላለፍ አትችሉም፣ አትችሉም። ግን ምድርን መታደግ የሚችል potential ግን እኛ ውስጥ አለ። እንዳትረሱ፣ ውስጣችን ያደረው የመለኮት ቃልና መንፈስ ነው። የመለኮት ቃልና መንፈስ። Yeah፣ ብዙ ጊዜ እንደምናገረው ቲያትር ምናምን አይተን የምንሄድበት ተቋምም አይደለም ቤተ ክርስቲያን። በየሳምንቱ በየቀናት የከበሩ ሀሳቦችን የምንካፈልበት ተቋም ነው። ቅድም እንዳነሳሁት ላለፉት ዓመታት ብዙ ነው እግዚአብሔር invest ያደረገው በእኛ። ብዙ ማየት ይፈልጋል። That fruit really ማየት ይፈልጋል፣ ማየት ይፈልጋል። So አንደኛው ተልእኮዬ ቤተ ክርስቲያንን መቀስቀስ ነውና ያ ተቀስቅሰን ወደ እግዚአብሔር ተልእኮ የምንገባበት ጊዜ ያድርግልን። አሜን። Yeah, እሺ። የምንካፈለው የእግዚአብሔር ሐሳብ ከጸሎት፣ ከምልጃ፣ ከቃል በኋላ ያለ ህይወት የሚል ነው። በጣም እንደምትባረኩበት አልጠራጠርም። ከጸሎት በኋላ፣ ከምልጃ በኋላ፣ ቃል ከተሰማ በኋላ ልናደርጋቸው የሚገቡ የህይወት ስርዓቶችን እናያለን። ምን እናድርግ? ከቃል በኋላ፣ ከምልጃ በኋላ ምን እናድርግ? ምክንያቱም ታውቃላችሁ፣ ቃል የመስማት ችግር የለብንም፣ የማንበብ ችግር የለብንም። ሀበሻን community ደግሞ ብዙ የመጸለይ የመጾም ችግር አለበት ብዬ አላስብም። By the way, ከሌላው community በተሻለ ብዙ ጾም፣ ብዙ ጸሎት ያለው የሀበሻን community ነው። ግን በጣም እንደ ጠቢብ፣ እንደ አስተዋይ ሰዎች አንዳንዱ ነገር ግን መፈተሽ ያለብን ይመስለኛል። አዎ፣ come on፣ ባለፉት ወራት፣ ባለፉት ዓመታት ለዚህ ጉዳይ፣ ለቤተ ክርስቲያን ጉዳይ፣ ለቤተሰብ ጉዳይ፣ ለ marriage ጉዳይ፣ ለቀጣዩ generation ጉዳይ፣ ለሀገር ጉዳይ የጸለይኩት ነገር፣ በእግዚአብሔር ፊት ያቀረብኩት ነገር የታለ? ይህንን መጠየቅ በጣም አስፈላጊ ነው። ጤነኛም ጥያቄ ነው። እና ብዙ ጸሎት አለ፣ ብዙ ምልጃ አለ፣ ብዙ ቃል ማንበብ አለ፣ ብዙ መሰበክ መስማት አለ። ከዛ በኋላ ግን ልናደርጋቸው የሚገቡ የእግዚአብሔር መንግስት principle ኦችን አለማወቅ ግን ብዙ ነገሮች በእኛ ህይወት ላይ እንዳይመጡ ያደርጋሉ። እሱ ነው ዛሬ የምናየው። ምን እናድርግ ከምልጃ በኋላ? ምን እናድርግ ከጸሎት በኋላ? ምን እናድርግ ቃል ከሰማን በኋላ? ምን እናድርግ? ወደ ሶስት principle ኦችን ነው የምናየው። መነሻ መጽሐፌ እዛው ላይ የምሽከረከረው የአስቴር መጽሐፍ ነው የሚሆነው። በጣም የምታውቁትን መጽሐፍ ነው ትንሽ ለመዳሰስ የምንሞክረው። ብዙ የህይወት principle ኦች አሉት መጽሐፉ። በጣም በብዙ መለኮታዊ እውቀት የታጨቀ መጽሐፍ ነው። By the way, ጊዜ ሰጥተን የእግዚአብሔርን ቃል ስናነብ በጣም ብዙ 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 በረከቶችን እናገኛለን። ብዙ ምናልባት ወደዚህኛው ሀሳቤ ከመሄዴ በፊት መጽሐፈ አስቴር ላይ ከምዕራፍ 1 እስከ ምዕራፍ 4 ላይ ትንሽ መለኮት ሊናገር የፈለገውን የተወሰነ ሀሳብ ትንሽ ዳሰሳ ላድርግና ወደ መልእክቴ ወይም ወደ ርዕሱ እገባለሁ። ምዕራፍ 1 ላይ እንደምታስታውሱት ንጉሱ በጣም ትልቅ ንጉስ ነው። በጣም በብዙ ከ120 በላይ ሀገሮችን የሚያስተዳድር the greatest king ነው እና ይህ ሰው ሚስት ነበረችው፣ ሚስት ነበረችው። ይቺ ሚስቱ ግን ንጉሱ እንደሚፈልጋት መኖር ያቃታት ሴት እንደነበረች መጽሐፍ ቅዱስ ይነግረናል። ምናልባት እንደ ቤተ ክርስቲያን እንደ እስራኤል ምሳሌ ሆና እንደቀረበች theologians ወይም መጽሐፍትን በጥልቀት ስናይ እንደ ምሳሌ ሆና እንደቀረበች ያሳየን ይሞክራል። የንጉስ ሚስት ነች። የንጉስ ክብር ነጸብራቅ ነች። ያንን ነጸብራቅነቷን ማሳየት ያቃታት negligence በሚባል ቸልተኝነት፣ እንደ ንጉስ ሚስትነት አለመኖር የሚባል በጣም በጣም ክፉ ነገር ነፍሷን የያዛት ሴትን እናገኛለን። እኔ I'm afraid these days, I'm afraid አንዳንድ ቦታ ላይ የእግዚአብሔር ልጆች position ኣቸውን ጠንቅቀው ማወቅ አለማወቃቸው ላይ በጣም እኔ I'm afraid. By the way, listen to me፣ ከእግዚአብሔር ልጅነት በላይ የከበረ ሌላ position የለም። Oh Jesus Christ of Nazareth። ከእግዚአብሔር ልጅ በላይ የከበረ ሌላ position የለም። Don't take it for granted, please, please, please። ምድርን እንድናስተዳድር፣ ምድርን ወደ ትክክለኛ መንገድ እንድትመጣ፣ ወደ ትክክለኛ አቋም እንድትመጣ ስልጣኑ ኃላፊነቱን የተቀበልነው እኛ ነን። So ይሄንን እንደሚገባ አለመቀበልና አለማስተናገድ ግን በእግዚአብሔር ፊት ደስ ያሰኛል ብዬ ብዙ አላምንም። እንዳላጠነክርባችሁ ነው። እና ንግስቲቱ መገኘት በሚገባት ቦታ ላይ አልተገኘችም። የንጉሱን ሐሳብ አላስተናገደችምና ንጉሱ በጣም አዝኖ ምዕራፍ 1 ላይ አማካሪዎቹን ሲያማክር እንደዚህ ይሉታል፣ ተገቢውን የሆነ ቅጣት ለዚች ሚስት የማትሰጣት ከሆነ ሌሎች ብዙ ሚስቶች አሉ ከተማው ላይ፣ ዓለም ላይ ብዙ ሚስቶች አሉ። እነዚህ ሴቶች ይሄ ስልጣን፣ ይሄ ልጅነት፣ ይሄ ትዳር፣ ይሄ ቤተ ክርስቲያን፣ ይሄ አገልግሎት የመቅለል ነገር ያጋጥመዋል። በሚቀጥለው ዘመን ይቀላል። So ቅጣት አስፈላጊ ነው ብለውት ከንግስናዋ ሲያነሷት ነው የምናየው ምዕራፍ 1 ላይ። ጥቂት ስለ ቅጣት ላውራ። ያላችሁበት ምድር አንዳንድ mistake ኦች ሲደረግ መኪና ከመንዳት ጋር፣ አጠቃላይ ከታክስ ጋር በተያያዘ ምን ያህል serious እንደሆኑ አይታችኋል። ይህ ግን ማለት ለቅጣት ያላቸው ቦታ፣ ነገሩን ለማስተካከል ያላቸው ልብ ግን ምድራቸውንም ህዝቡንም ሲባርክ ነው እንጂ ያየነው ሲጎዳ አላየንም። ሰዎች ህጋዊ ሆነው ለመኖር ጥረት ሲያደርጉ እናያለን። ለምን? ቅጣቱን ያውቁታላ። ማንም ሰው ተነስቶ መኪና ይዞ መንዳት አይችልም። ሊያጋጥም የሚችለውን ቅጣት ያውቃሉ። Come on, I mean, live ነው ያለሁት። በሀገሬ ላይ በጣም ትልቁ ችግር these days፣ እንዳታኮርፉኝ፣ I'm a messenger of God, by the way። በሀገሬ ላይ፣ በአፍሪካ ላይ ያለው አንደኛው ድክመት ሰዎች ምንም ያድርጉ ምንም ብዙ የቅጣት ነገር የላቸው። By the way, መንጃ ፍቃድ ሳይኖራቸው ሊሆን ይችላል፣ ወይም በደንብ ሳይማሩ መኪና ብዙ የሚነዱ ያሉባት ምድር ላይ ነው ያለነው። አንብባችሁ እንደሆነ አላቅም። ዓለም ላይ የመኪና አደጋ የሚበዛባት፣ በመኪና አደጋ አማካኝነት ብዙ ነፍስ የሚያልቅባት ምድር እኔ እናንተ የወጣንበት የኢትዮጵያ ምድር ነው። ከዚህ በላይ painful ነገር የለም። Scripture ን ማየት አለብን። የንጉሱ ጠቢብ አማካሪዎች እንደዚህ ያሉት፣ "Come on, አሁን የእሷ ጉዳይ ብቻ አይመስለኝም ንጉሥ ሆይ" ያሉት። የእሷ ጉዳይ ብቻ አይመስለንም ንጉሥ ሆይ፣ ይህንን ትልቅ position እያቀለለችው ዝም ማለት ሌሎች ወደ position ኑ የሚመጡ ሰዎች በሚቀጥለው የአገልግሎት ዘመናቸው ለጋብቻ ያላቸው፣ ለልጆች ያላቸው፣ ለመዘመር፣ ለማገልገል፣ ለመስበክ ያላቸው ነገር ይቀላልና please አፋጣኝ የሆነ እርምጃ ውሰድ ብለው ምዕራፍ 1 ላይ ሁላችንም በቤቶቻችን፣ በቤተ ክርስቲያን፣ በሀገር ላይ imply ልናደርግ የተገባውን ነገር ያስተምራል መጽሐፍ አስቴር። ንጉሱም ያንን position ያነሳና ለሌላ position ይሰጣል። ይህ ደግሞ ለመንግስቱም በጣም ጠቃሚ ሆኖ እናያለን። I wish እዚህ ላይ ትንሽ ብቆይ ግን የጊዜ ጉዳይ ነው፣ ወይም ደግሞ የተነሳውበት ሌላ ሀሳብ አለ። ስለዚህ guys፣ አንዳንድ ያልተገባ ነገር ሲካሄድ ዝም ብሎ ማለፍ መንፈሳዊነት አይደለም፣ immaturity ነው። Come on, immaturity ነው። ልጆች ልቅ ሆኖ ሲሄዱ ዝም ማለት፣ አለመቅጣት እና no, it's immaturity። ይሄ አንዳንድ ነገሮችን consequence ኡን ማየት በጣም አስፈላጊ ነው። በጣም ብዙ መዘዝ አለ፣ ይዞ የሚመጣው ብዙ መዘዝ አለ፣ ብዙ መዘዝ አለ። So ሀገራችን የምትመሩ የሀገር መሪዎች፣ አፍሪካ ውስጥ ያላችሁ የሀገር መሪዎች፣ please guys, please, please፣ ትልቅ ኃላፊነት ነው ሀገር መምራት። So ብዙ ልቅ ነገር እየተደረገ ዝም ማለት ዋጋ ያስከፍላል። ብዙ gangster ኦች እንዲፈልቁ ማድረግ ነው። By the way, በቃ እኔ እዚህ መቆየት እፈልጋለሁ ትንሽ እዚህ ሀሳብ ላይ። ሰው ቀና ብሎ ማየት፣ I mean, እንደ ነውር የሚታይበት ምድር ላይ ነው ያደግኩት፣ ያደግነው። These days ሰዎች ሰዎችን መግደል normal እየመሰላቸው መጥቷል። ቅጣት ስለሌለ ማለት ነው። Gangster መፍለቂያ ሊሆን ነው ምድራችን። Come on, እኔም እንኳን ብሆን ቅጣት ያስፈልገኛል፣ ልታሰር ያስፈልገኛል። Yeah, negligence በጣም በጣም አደገኛ ነገር ነው። መጽሐፍ ቅዱስ ነው እያስተማርኩ ያለሁት፣ የእግዚአብሔር የመለኮት ቃል ነው እያስተማርኩ ያለሁት። So ልጆች ከመስመር ሲወጡ ተገቢውን ቅጣት መስጠት ለልጆቹም በረከት ነው ለኛ። Yeah, ታውቃላችሁ፣ በኤሊ አመራር ኤሊ miss ያደረገው አንደኛው ነገር ከልጆቹ ከነ አፍኒን ጋር የነበረው ህብረት ላይ ከቅጣት ጋር በተያያዘ ልጆቹ እንደሚገባ guide ከማድረግ ጋር በተያያዘ fail ስላደረገ አጠቃላይ የእግዚአብሔር መንግስትም አብሮ ነው fail ያደረገው by the way። ምክንያቱም መንግስቱም የእግዚአብሔር መንግስት የ demon መንግስት ሰዎች ላይ ነው ያለው by the way። ታውቃላችሁ የእግዚአብሔር መንግስት ተሸክመን እንደምንንቀሳቀስ። Yes፣ የንጉስን መንግስት፣ የከበረውን አምላክ መንግስት እኛ ይዘን ነው የምንንቀሳቀሰው። So እነ አፍኒን በአገልግሎት ዘርፍ ላይ እንደሚገባ ሳይመላለሱ ሲቀር ቆይ አይነት የሚል ወይም ደግሞ ሌላ ጊዜ አደርገዋለሁ በሚል negligence ብዙ ነገር እንዲወሰድ ምክንያት ሆነ ኤሊ ማለት ነው። So yeah, እሱ ነው።
ሌላኛው የምናየው ምዕራፍ 2 ላይ ደግሞ ስንሄድ መርዶክዮስ ስለሚባል ዛሬ አንድ ቆንጆ ምክር ከእግዚአብሔር ጋር ሆነን እንመክራችኋለን። እዚች ጋር መርዶክዮስ የሚባል አንድ ሰው በልጅነቷ እናትና አባቷን ያጣችን አስቴር የምትባልን ሴት እንደ ልጁ አድርጎ ያሳደገበትን ነገር ትንሽ ሊነግረን ይሞክራል። እናትና አባቷ በልጅነቷ የሞተችን የወንድሙ ልጅ እንደ ራሱ ልጅ አድርጎ አሳድጎ ለክብር ሲያበቃ ነው የምናየው። Please ቅዱሳን የልዑል የእግዚአብሔር ልጆች፣ ካለን ነገር ተቆርሰን፣ ከበዛልን ነገር እያልኩ አይደለም፣ ካለን ነገር እየተቆረስን እርዳታ ለሚያስፈልጋቸው ሰዎች እርዳታ መስጠት፣ ወደዚህኛው በጣም godly ወደሆነ አስተሳሰብ እንድንመጣ ያስፈልጋል። የሆነ ሲተርፍልኝ የሆነ ሰው ረዳለው ከሚል ያልተገባ አስተሳሰብ እንድንወርድ ወረድ ብለን ካለኝ ነገር ላይ ለሰው መቆረስ እችላለሁ ወደሚል መልካም አስተሳሰብ መምጣት መቻል አለብን። አንደኛው የኛ የከበረ ማንነት ይሄ ነው። By the way ይገባኛል፣ መልካም እንደምናስብ፣ ስራ promotion አገኛለሁ፣ የሚቀጥሉት ወር ላይ ይጨመርልኛል፣ ያኔ መልካም ሀሳብ ነው። ነገር ግን ካለንም ነገር ላይ ተቆርሶ ሌሎች ሰዎችን ማገዝና ለክብር ማብቃት አንደኛው የእግዚአብሔር መንግስት መልክ ነው። ጌታ ኢየሱስ በዚህ ይባርከን። Please ጌታ ኢየሱስ በዚህ ይባርከን። ማብቃት ይቻላል፣ ይቻላል። አንዳንድ ሰዎች ታውቃላችሁ፣ በዙሪያችን፣ በቤተ ክርስቲያን፣ በሀገር ላይ አንዳንድ ሰዎች ትንሽ እርዳታ ነው የሚፈልጉት፣ በጣም ትንሽ። አንደኛ ሳሙኤል መጽሐፍ ምዕራፍ 30 ላይ ታስታውሳላችሁ። ዳዊት ያደረገው ጻፉት፣ ቤት ላይ አንብቡት። አንደኛ ሳሙኤል መጽሐፍ ምዕራፍ 30 ላይ ዳዊት 3 ቀን ምግብና ውሃ ያልበላና ያልጠጣ ሰው መንገድ ላይ አገኘ ይለንና ዳዊትም ይላል፣ ዳዊትም ችግር ውስጥ ነበር። By the way ሚስቱ ተወስዳለች፣ ልጆቹ ተወስደዋል፣ ምርኮ ተወስዷል፣ ምንም ነገር አልነበረውም። መንገድ ላይ ሲሄድ ግን የደከመ ሰው አይቶ ቆመ ይላል። ቆመ። የማይቆምበት ሰዓት ነው የቆመው ዳዊት። ሚስት ተወስዳለች፣ ልጅ ተወስዷል፣ ንብረት ተወስዷል። አይቆምም በዚህ ሰዓት። ተው እኔ ብዙ ችግር አለብኝ ነው የሚባለው። Look፣ የጻድቅ ማንነት ተመልከቱ እዚህ ጋር። ልድገመው። እኛ በብዙ መከራ ስንወጠር sometimes የሌሎችን ሰዎች መከራ መቀበል እንቸግራለን። I know። በእግዚአብሔር መንግስት ግን፣ በእግዚአብሔር መንግስት የእግዚአብሔር ልጆች ግን ይህንን ሁሉ እየተቋቋሙ መልካም በማድረግ የታወቁ ናቸው። ቆመ ይላል። ቆመ እና 3 ቀን ምግብና መጠጥ ያልበላውን ሰው ምግብ ሰጠው፣ ውሃ ሰጠው። Believe or not፣ በጣም የምወደው ክፍል ነው ይሄ ክፍል። ይሄ ሰው ይላል፣ ይሄ ሰው ዳዊት የተወሰደበት ምርኮ የት እንዳለ የሚያውቅ ሰው ነበር ይላል። ሲበረታ ማየት ሲጀምር ቀና ቀና ሲል ለካ ብዙ እውቀት አለው ሰውየው። ብዙ እውቀት አለው ሰውየው። አንዳንድ በዘሮቻችን፣ በእኛ ዙሪያ፣ በቤተ ክርስቲያን ዙሪያ ዘወር ብለን ዘወር ብለን ትንሽ እገዛ Thank you. እሺ። Thank you. ፓስተራችሁ አንድ 10 ደቂቃ ፈቅዶልኛል። የዚች ደግሞ ይቆጠርልኝ። 3 ደቂቃ፣ 13 ደቂቃ። አንዴ ስልኮቻችንን silent እናደርገው። አንዴ አንዴ፣ ግድ የለም። Imagine ያ ሰው ትንሽ እገዛ ሲያገኝ ለካ የዳዊት ምርኮ የት እንዳለ የሚያውቅ ሰው ነበር። በአጠገባችን ያሉ ዘሮቻችን፣ እዛ አገር ቤት ያሉ፣ ይሄ ዱርዬዎችን አይደለም እያልኩ ያለሁት፣ እንደ ጡረተኛ ዝም ብለው የሚቀለቡትን ሰዎች አይደለም እያልኩ ያለሁት። ትንሽዬ እገዛ የሚያስፈልጋችሁ፣ ትንሽዬ እገዛ፣ by the way፣ ትንሽ አይዞህ፣ ትንሽዬ አይዞህ ብዙ ሰዎችን ያጠነክራል፣ ያበረታል። ዳዊት ይላል፣ ዳዊት አበላው፣ አጠጣው። ከዛ ቀና ሲል ዳዊት አለው፣ ያንተ ምርኮ የት እንደተወሰደ እኔ አውቃለሁ። እንዴ ምንድን ነው የምታወራው? Yes፣ ላደርስህም እችላለሁ። አደረሰው። የዳዊት ምርኮ የተመለሰው በዚህ ነው። ሌላ ጊዜ እግዚአብሔር እድል ከሰጠን deeply እናየዋለን ይህንን ሐሳብ። መርዶክዮስ፣ መርዶክዮስ፣ መርዶክዮስ አስቴር የምትባል ንግስት ከማየታችን በፊት ለምንድን ነው እናቴ አባቴ የሞተው ብላ በብዙ ጨለማ ውስጥ ጭንቅ ውስጥ የነበረችን ሴት ነው raise ያደረገው። By the way፣ እግዚአብሔር በዚህ ህይወት ይባርካችሁ። ሰዎችን ካሉበት ልዩ ልዩ ጭንቅ ገላግላችሁ ለክብር ማብቃት ወደምትችሉበት የህይወት አቋም እግዚአብሔር ያምጣችሁ። ልድገመው። ሰዎችን ከታሰሩበት ልዩ ልዩ እስራት፣ የፋይናንስ እስራት፣ academically፣ spiritually ከዛ ነገር ፈታችሁ ለክብር ማብቃት ወደምትችሉበት level እግዚአብሔር ያምጣችሁ። ከዚህ በላይ ክብር የለም፣ really የለም። ከዚህ በላይ ሰውን ለክብር ማብቃት። I heard that ከተማ ውስጥ ያሉ ብዙ ቸርቾች ከዚህ እንደወጡ። ከዚህ በላይ ክብር አለ? የለም። ምናልባት እናንተን ብጠይቃችሁ ባለፈው የህይወት ጉዞዎቻችሁ የተወሰኑ ሰዎች አግዘዋችሁ ነው ለክብር የበቃችሁት። ታስታውሳላችሁ፣ እግዚአብሔር በቃሉ ብዙ ጊዜ እናንተ ባሪያ ነበራችሁና ባሪያ ስታዩ please አትለፉት አይነት ነገር ነበራችሁ ይለናል። ነበረ፣ ሁላችንም ነበርን። መርዶክዮስ አስቴር የምትባልን ሴት ለክብር ሲያበቃ፣ raise ሲያደርጋት ቀላል አይደለም። አባትና እናቷን ያጣችን ሴት ማሳደግ ቀላል አይደለም። ሆድ ይብሳታል፣ ሴትዋ ሆድ ይብሳታል። በብዙ ትዕግስት ተረጋግቶ ግን raise አደረጋት። ይህንን capability ዛሬ እግዚአብሔር ይግጠምልን። ይህንን capability እግዚአብሔር ይግጠምልን። እሺ፣ yeah, so ታውቃላችሁ፣ መጽሐፍ አስቴር ሲያልቅ የመርዶኪዮስን ትልቅ ከፍታ አሳይቶን ነው የሚያልቀውና እንደዚህ ብዬ ጻፍኩኝ ሰሞኑን፣ behind በጣም successful person ከሆኑ ሰዎች ጀርባ በጣም godly የሆነ የተባረከ ማንነት ውስጣቸው አለ። ልክ behind strong man አንድ በጣም ጠንካራ ሴት አለች እንደሚባለው ከትልቅ ከቤተ ክርስቲያን መሪዎች፣ ከሀገር መሪዎች፣ ከጠንካራ ሰዎች ጀርባ ምን አለ እግዚአብሔር ሆይ ብዬ ስጠይቅ እግዚአብሔር ከነገረኝ ነገር አንደኛው ይሄ ነው። የከበረ መልካም ስብዕና አለ ውስጥ። መርዶክዮስ ንጉስም ከመሆኑ በፊት መጽሐፍ አስቴር ሲያልቅ የመርዶኪዮስን የከበረ ማንነት አሳይቶን ነው የሚያልቀው። By the way፣ ግን ከየትም አላመጣውም። አንዳንዱ ከፍታ እንደዚሁ የሚመጣ አይደለም፣ መልካም ስብዕናን ይጠይቃል። አሁንም ጌታ ኢየሱስ በዚህ ይባርከን። በቃ በወፍ በረር ነው፣ ልሩጥ። እሺ፣ መዳሰሴን ልተወውና ልዝለለውና ከሰዓት አንጻር ወደ ተነሳንበት የእግዚአብሔር ሐሳብ እንሂድ። ከልመና በኋላ ምን እናድርግ? በዚህ የአስቴር መጽሐፍ ላይ ማንም ሰው ላይ፣ ማንም ቤተ ክርስቲያን ላይ፣ ማንም ሀገር ላይ፣ ማንም marriage ላይ፣ ማንም single የሆነ ሰው ላይ ሊያጋጥም የሚችለው ነገር ሲያጋጥማቸው እናያለን። ይህም ደግሞ መከራ ነው። ጥቂት ስለ መከራ ልነግራችሁ እፈልጋለሁ። እዚህ ምድር ላይ fallen በሆነ world ላይ ስትኖሩ ልዩ ልዩ መከራዎች እንደሚያጋጥሙ ማወቅ በራሱ አዋቂነት ነው። ብዙ ሰዎች fail የሚያደርጉት እዚህ ምድር ላይ መከራ የሚባል ነገር አያጋጥመንም አይነት ብለው ስለሚጀምሩ መከራው ሲያጋጥማቸው fail ያደርጋሉ። Guys፣ አትደነቁ። ልክ አንደኛ ጴጥሮስ መጽሐፍ ምዕራፍ 4 ላይ ሐዋርያው ጴጥሮስ ለቅዱሳንም የሚነግራቸው ነገር እሱ ነው። እንግዳ ነገር እንደመጣባችሁ አትደነቁ፣ አትታወኩ። መከራ በልዩ ልዩ ምክንያት ያጋጥማል። አገልግሎት በብዙ መከራ የተሞላ ነው። Marriage፣ single መሆን፣ ሀገር መምራት፣ ጤና በብዙ መከራ ውስጥ ያልፋል። አይሁዳውያን በዚህ ክፍል ላይ አይሁዳዊ በመሆናቸው፣ ጽድቅን በመምረጣቸው፣ እግዚአብሔርን በመፈለጋቸው ሃማ በሚባል እርኩስ መንፈስ ባደረበት ሰው አማካኝነት መከራ ውስጥ ሲገቡ ምዕራፍ 4 ላይ ይጀምራል። Listen to me። መከራ፣ ልዩ ልዩ መከራ በሁሉም አቅጣጫ እዚህ ምድር ላይ ስንኖር እንደሚያጋጥመን ማወቅ አዋቂነት ነው። ከጠቢባን ከእግዚአብሔር ልጆች የሚያስፈልገው ነገር ግን ለዚህ ለሚያጋጥመው መከራ ምላሽ የሚሆን ነገር፣ መልስ የሚሆን ነገር እንዴት ይዤ ልገለጥ ነው። አለ።
መከራውን ባለፋችሁት መጠን ሌላ መከራ ዲግሪውን እየጨመረ ይመጣል። Come on፣ አፍሪካን ሀገር ለቃችሁ ወደ አሜሪካ ስትመጡ መከራው የሚቆም አልመሰለምን? ሌላ መከራ ነው። መከራ in a sense ሌላ challenge ልበለው፣ ሌላ challenge እዚህም አለ። Yes፣ አለ። So አይሁዳውያን ያልጠበቁት መከራ እግዚአብሔርን በመፈለጋቸው፣ ለእግዚአብሔር submit በማድረጋቸው ምክንያት against ይሄ የእግዚአብሔር መንግስት በሆነው ምድር ላይ ትልቅ መከራ አጋጠማቸው። እዚች ላይ እኔና እናንተ ልናደርግ የተገባውን ነገር እንድናይ እፈልጋለሁ። መጽሐፍ ቅዱሳችን እንደሚነግረን አስቴር የምትባል በመርዶኪዮስ አባትነት ጥላ ስር ያደገች ሴት የንግስናውን ቦታ ይዛለች፣ የንግስናውን ቦታ ይዛለች። እና መርዶኪዮስ እንደዚህ አላት፣ look፣ አሁን እግዚአብሔር ያስቀመጠሽ ቦታ እግዚአብሔር የሚሰራበት ቦታ እንደሆነ ከማወቅ ጀምሪልኝ ነው ያላት። አሁን ያላችሁበት የትኛውም position፣ በመስሪያ ቤት የትኛውም position እግዚአብሔር ሊጠቀምበት የሚፈልግ position እንደሆነ እወቁ። አባ የእግዚአብሔር ሰራተኛ ከመሆን እንጀምር please። እኔ እንደዚህ እላለሁ ሁል ጊዜ፣ ጌታ እግዚአብሔር ሆይ፣ ህዝብህ ዕለት ዕለት ቁጥሩ እየጨመረ እንደሆነ አውቃለሁ። ሁሉም ሰራተኛ ወደሚሆንበት level እግዚአብሔር ሆይ። ቅድም ፓስተራችሁ አላስተዋላችሁ ሊሆን ይችላል። በብዙ ሲታወክ ነበር። By the way ለፓስተር አደላለሁ ስለማቀው ማለት ነው፣ pain ኡን፣ የሸክም መብዛትን ጠንቅቄ ስለማቅ። አሜን። ይወጣል ይገባል፣ እንደዚህ እንደዚህ ምን ማለት ነው? እያንዳንዳችን የሆነ የሆነ position እየያዝን ብንንቀሳቀስ እንደ kingdom መጥቶ ተመልካች ከመሆን ብንገላገል ነገሮች በጣም ይቀላሉ። አሁን ያለንበት warehouse መስራት፣ የሀገር መሪዎች አማካሪ መሆን፣ engineers መሆን፣ የሕክምና ባለሙያ መሆን፣ Uber መንዳት፣ ጽዳት መስራት፣ የትኛውም position አገልጋይ መሆን የእግዚአብሔርን ስራ ለመስራት ነው። Done። Reflect ለማድረግ ነው የእግዚአብሔርን ሀሳብ። Done። ሌላ የለው። ሌላው በሙሉ የሚከተል ነው። ይበላሉ፣ እንበላለን፣ ይጠጣሉ፣ እንጠጣለን፣ የሆነ ቤት እንገባለን። እኔና እናንተን የሚለየን እንድናስተውልም የሚያስፈልገው አብረውኝ እየሰሩ reflect እንዳደርግ የእግዚአብሔርን ሀሳብ። አስቴር please ብዙ መተናላት፣ እዚህ ድረስ መተሻል። አሁን አሁን እንዳትዘነጊ ነው ያላት። በቃ come on። ቅድም እንዳነሳሁት አስቴር ላይም negligency ነገር መጣ። መከራው እንደመጣ ሰምታለች። የደረሰው መከራ ምን እንደሆነ አውቃለች። እንደዚህ አለችው፣ ውይ ንጉሱን ባናግረው ጥሩ ነበር ግን አይመስለኝም የሚል negligency። By the way አንድን ነገር ለመፈጸም አቅቶኛል ማለት ወይም ደግሞ ነገሩን ልፈጽመው አልቻልኩም ማለት በመለኮት ዘንድ ተቀባይነት እንደሌለው ዛሬ እንደ መርዶ ልነግራችሁ እፈልጋለሁ። ልድገመው፣ ከዚሁ ከእግዚአብሔር ቃል እናየዋለን። የሆነ የተሰጠ mission አለ፣ የተሰጠ ተልእኮ አለ። ያንን ነገር ልፈጽመው አልቻልኩም ማለት በእግዚአብሔር ዘንድ ተቀባይነት የለውም። ለምን? ጥያቄው ነው። ለምን? እግዚአብሔር ያንን ነገር እንድናሸንፍ እንድንለውጥ የሚያስችል አቅም ሊሰጠን ዘወትር የታመነ ስለሆነ። ልድገመው። የትኛውንም ነገር እንድናሸንፍ የሚያስችል የትኛውንም አቅም ሊሰጠን የታመነ እንደሆነ ማወቅ አለብን። አስቴር ከእግዚአብሔር ዘንድ ሞገስን ተቀብላ ወደ ንጉሱ መግባት ያቅተኛል ብላ አሰበች። Listen to me። ብዙ ጊዜ የምንቸገረው መከራ ላይ እኔና እናንተ መከራውን ልናሸንፍ ልንለውጥ የሚያስችል capability ውም ከእግዚአብሔር መቀበል እንደሌለ ስለምናውቅ ነው ሁል ጊዜ ተሸንፈን የምንኖረው። መለኮት እንደሆነ ሽማግሌ የሆነ ቦታ ተቀምጦ አምልኮ የሚቀበል የሆነ ነገር አይደለም። ሁሉ በሁሉ የሆነ፣ ሁሉ በሁሉ የሆነ፣ ጥበብ ለሚያስፈልገው ጥበብ መስጠት የሚችል፣ ሞገስ ለሚያስፈልገው ሞገስ መስጠት የሚችል፣ come on፣ ኃይል ለሚያስፈልገው ኃይል መስጠት የሚችል የታመነ ጌታ ነው የምናመልከው ጌታ። አስቴር ይሄንን ዘነጋች። Listen to me። ምድር ላይ ለሚያጋጥመን ሕያው እግዚአብሔር ምስክሬ ነው። ልዩ ልዩ ፈተና፣ ፈተናውን ማሸነፍ የምንችልበትን ነገር ከመለኮት መውሰድ እንችላለን።
አሁን ችግሩ የቅዱሳን የእግዚአብሔር ልጆች ችግር ምንድን ነው? በራሳችን face ማድረግ እንፈልጋለን። በራሳችን የእኛ አቅም የእኛ እውቀት ደግሞ እንደምታውቁት ውስን ነው፣ ውስን ነው። So በዚህ ክፍል ላይ አስቴር ያደረገችው ነገር እንደዚህ ነው። በመርዶኪዮስ guidance፣ አሁንም በመርዶኪዮስ guidance ወደ እግዚአብሔር ጸለየች፣ ከእግዚአብሔር ጋር ህብረት አደረገች፣ ለንጉሱ የሚሆንም ሞገስን ደግሞ ተቀበለች ይላል መጽሐፍ ቅዱስ። How about ወደ እግዚአብሔር ባትቀርብ ኖሮስ? አይ ይሄ የሚቻል ነገር አይደለም ብላ give up አድርጋ ቢሆንስ? በጣም በሚገርማችሁ ሁኔታ እሷም መርዶኪዮስም መላው አይሁድም fail ያደርጉ ነበረ። Listen to me፣ እኔ fail ሳደርግ ቤተሰቤን፣ የምመራውን ቤተ ክርስቲያን፣ ሀገሬን ነው ይዤ fail የማደርገው። ይሄ በጣም የጠለቀ ሀሳብ ስሙኝ። እኔ fail ሳደርግ፣ እኔ give up ሳደርግ ብቻዬን አይደለም fail የማደርገው፣ ይዤው ገደል የምገባ ብዙ አካል አለ። እኔ ዛሬ ይሄ give up ማድረግን ከነፍሳችሁ ላይ ላወጣ ነው የመጣሁት። Don't give up። ታስታውሳላችሁ፣ አንደኛ ሳሙኤል መጽሐፍ ምዕራፍ 4 የእስራኤል የጦር አመራር እንደዚህ አለ። I mean የፍልስጤም የጦር አመራር እንደዚህ አላቸው፣ ዛሬ በእስራኤሎች የምትሸነፉ ከሆነ አላቸው፣ ከሆነ የሚቀጥለው ዘመን ልጆቻችሁን ባሪያ ያደርጓቸዋልና ፊልስጤሞች ተነስ ሲል ታያላችሁ። አንብቡት መጽሐፉ። እኔ fail ሳደርግ በእኔ circle የሆነ ሁሉ fail ሊያደርግ እንደሚችል ማወቅ ያስፈልጋል። አስቴር no no ንጉሱ እንዲሁ በቀላሉ የሚቀበል ሰው አይደለም፣ አያስተናግደኝም ብላ fail ብታደርግስ፣ give up ብታደርግስ፣ አለቀ። የነሃማ የክፉ ምክር ይሳካል። ጠላት በእኛ ህይወት እንዲሳካለት የምናደርገው እኛው ነን። ለሚያጋጥመን የአገልግሎት ችግር፣ የአገልግሎት ተግዳሮት፣ marriage፣ ከማህፀን ጋር በተያያዘ፣ ከልጆች ጋር በተያያዘ፣ ከቢዝነስ ጋር በተያያዘ ምን እናድርግ? ላጋጠመን ችግርና መከራ መልስ የሚሆን ነገር ከመለኮት እንቀበል። Simple። እንጸልያለን ደግሞ በኋላ። Guys፣ መጽሐፍ እኮ ይነግረናል። By the way፣ ከእናንተ መካከል በመከራ ውስጥ ያለ ይጸልይ አለ ያዕቆብ መጽሐፍ ምዕራፍ 1። አይ እንዴ ይሄ ነገር እንዴት ነው መጸለይ፣ በመከራ ውስጥ ደስተኛ መሆን እንዴት ይቻላል እንዳትል አለ። ከእግዚአብሔር ዘንድ ይሄንን እንድትረዳ የሚያስችል ጥበብን ለምን፣ እግዚአብሔር ሳይቆጥብ በልግስና ይሰጣል። አያችሁ፣ mind፣ የ carnal mind ወይም የእኛ እውቀት ውስንነት ይጠይቃል። በመከራ ውስጥ እንዴት እደሰታለሁ? እግዚአብሔር ሆይ አይገባኝም። ይህ ነገር እንዲገባ ከራሱ ከእግዚአብሔር ምን ለምን? ጥበብ ለምን። So ያደግንበት ማህበረሰብ ከዚህ በፊት የገባብን እውቀት መከራ ሲያጋጥመን መሸሽን ነው ያስተማረን። That's why ሀገርን ኢትዮጵያን፣ አፍሪካን እየለቀቅን የምንመጣው ለዛ ነው እኮ። ሰዎች ቤተ ክርስቲያን የሚቀሩት ለዛ ነው። ማለት ችግሩን overcome አድርገው ወደሚቀጥለው level መሄድ እንዳለባቸው አያውቁም። ስለዚህ መሰደድን መሸሽን አማራጭ ያደርጋሉ። እግዚአብሔር ግን ወይም ደግሞ በእግዚአብሔር መንግስት ግን ለሚያጋጥመን ልዩ ልዩ ተግዳሮትና መከራ መልስ ወይም ማሸነፍ የምንችልበት ነገር መቀበል እንችላለን። Wisdom, understanding, ኃይል፣ ሞገስ፣ call it የፈለጋችሁትን call it። There's a God, there's a living God። ያንን ነገር ሊሰጥ የታመነ እግዚአብሔር አለ። So አስቴር 3 ቀን ጾም ጸሎት ገባች ይላል መጽሐፍ ቅዱስ። ሞገስንም ተላብሳ ወጣች።